ሰላም ሰላም ውድ ቤተሰብ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። የሳሚ ቤተሰብ እኔ ያለው እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ሳሚቾ subscribe እና ዛሬ ምን ማውራት ፈለኩ መሰላችሁ? ስለ ሩታና አብርሽ ማውራት ፈልጌ መጣሁ ማለት ነው። በጣም ስላዛዘነችኝ እቺ ሩታ ማለት ነው። አንዳንድ ሰው ሳይገባ ምን ይላል? ሩታ ላይ ፍርድ ይሰጣል። ሩታ በዚህ ሰዓት ምንድናት? እርጉዝ ናት። ምንድናት? ሴት ናት። ምንድናት? በቃ ገና ትዳሬ ብላ ትዳር ውስጥ የገባች ሴት ነበረች። ስለዚህ በዚህ መሀል ደግሞ በቃ አቋም የሌላ ወንድ ሲሆን በጣም ያቃጥላል። እግዚአብሔር እኔ ስለ ትዳር መጥፎ ሲሆን እኔ በጣም ነው የምናደደው። ትዳር በጣም እውነት የተከበረ ነው፣ ከእግዚአብሔር የመጣ ነገር ነው እና አሁን ወደ አራቴ ተጋጩ፣ ወደ አራቴ ከአራት ሴት ጋር ቪዲዮ ይሰራል ማለት ነው። አንዱ በቃ እንደፈለገ ሆኖ እንደፈለገ አቅፏት እንደፈለገ ሲማት ተመልሶ ይቅርታ ይላሉ። ተመልሶ ደግሞ የሆነ ግጭት ይመጣል፣ በሱ በኩል ይመጣል። አሁንም ደግሞ ሌላ ሴት ያቺው ሴት ብትሆን ጥሩ ነው። ተመልሳ ሄደች እዛ ጋር ሄደዋል ምናምን ብላ ሩታም ለምን ተመለሰች ተመልሰ እንደዚህ ታደርጋለች ትላለች። ግን እሱ ይቀየራል። ይሄ ማለት ምንድን ነው የሚያሳየው? ያ ሰው ማንነት፣ ያ ሰው ቦታው፣ ነገም እንደዛ የሆነ ክፍተት እውነተኛ ክፍተት ቢያገኝ ደቂቃ አይቆይም እንደዚህ አይነት ወንድ። አሁን ሩታ በጣም ተጨንቃና ተናዳ ነው ያለችው። ለምን መሰላችሁ? ለምን መሰላችሁ? እርጉዝ ላይ ነች፣ ትናደዳለች። ልፍታ አይፍታ ትላለች። ለምን መፍታትም ትፈልጋለች። ይሄ ትዳር ደግሞ የሆነ እሳሳታለሁ ትላለች። እርግዝና ደግሞ ብን ሲያደርጋት የሆነ ነገር ታስባለች። እሳሳታለሁ ቆይ እስኪ ትላለች። ወይ ደግሞ የሆነ በቃ ጭንቀት ነው እርግዝና ማለት ነው። እሱ ግን ምን ፈልጎ ነው? ምንድን ነው እሱ? አሻንጉሊት ነው? ሰው ነው? ውሻ ነው? ምንድን ነው? አላውቅም። እንደዚህ አይነት ወንድ ነገም ቢሆን ዛሬም እኔ ይሄ ሚዲያ ላይ የማወራው በኦሮምኛው እንደ ደንዴሱ የሚል ቻናል አለኝ እና ሚዲያ ላይ ስሰራ የሚያስጠላኝ እንደዚህ አይነት ወንድ ነው ኢትዮጵያ ውስጥ። ለምን መሰላችሁ? ባለትዳር ሆናችሁ ማለት ነው። ትዳር በጣም የተከበረ ትዳር ነው። በጣም ከእግዚአብሔር የመጣ ነገር ነው። አንተ አይደለም የፈጠርከው። ስለዚህ ተስማምቴ ከኖርክ ኖርክ በቃ እንደ በፊቱ ያችን ሴት ወይ ደግሞ ያን ሰው ካላገኘ በቃ መቁረጥ ትሉ በቃ እንደዚህ አይነት ደስ ይለኛል። እግዚአብሔር ከሰው የሰው ህይወት ላይ ከምትጫወት ማለት ነው ለቄ መውጣት የፈለገውን ማድረግ እንጂ የአንዱን እዚህ አድርገህ ያኛውን ትጫፍራለህ፣ ያኛውን ትቆነጠጣለህ፣ ያኛው ውስጥ ትገባለህ፣ ያኛው ውስጥ ሻወር ትወስዳለህ። አይሆንም። በእግዚአብሔር ዘንድም ይሄ ጨምላቅነት አይወድም፣ እግዚአብሔር አይወድም። ትዳር ስለሆነ የእሱ ስራ ስለሆነ ይሄ ኃጢአት ነው። ኃጢአት መሆኑን እንዳትረሳ እንደው ካስታወስክ ራሴ። ስለዚህ ምንድነው እሱ እኔ አላውቅም። አንደኛ ሚዛንን ሰው ፊት ማን እንደሆንክ አሁን እሷ ሁሌም ይቅርታ ጠይቃታለሁ ትላለህ። ለምንድን ነው ታዲያ ክፍተት የምታመጣው? አሁን የአሁኑ ግጭት ከየት ነው የመጣው? አብርሽ ልጅ አለ ነው የተባለው። አሁን ቢሉ የኔ ባል እንደዚህ ቢሉ እንዴት ብዬ ጀምራለሁ? ከዛ እውነታ ካለ እስከ መጨረሻ ከሷ ጋር ማሄድ ነው እንጂ የሆነች ሴት ጋር እንጭንጭንጭንጭንጭ ብለህ አይደለም። በቃ እውነታውን አንተ ወንድ ከሆንክ ወንድ ነህ መጨረስ ይሄ ነው የኔ ሚስት ብለህ ማሳየት እውነታ። ከዛ ስትጨርስ እሷም ታምናለች፣ ትገባለህ ወደ ቤት። አንተ ግን ይሄ ያለው ሌላ ሴት አምጥተህ አንዴ ድራማ ትሰራለህ፣ አንዴ ካፌ ትሄዳለህ፣ አንዴ ታቅፋለህ፣ አንዴ ትስማለህ፣ አንዴ ጲጲ ትሄዳለህ። ምን እኔ እንጃ። እቺ ግን እርጉዝ ናት፣ ትናደዳለች፣ ትጨንቃለች። ወራቶች እየሄዱ ነው።
አንተ እንዲህ ያልክ እሷ 9 ወር ትጨርሳለች፣ ትወልዳለች። አሁን ይሄ ልጅ አባቴ ይላል አያውቅም። ልጁ ምን ይላል እሱ? መቼ ስንት ወንድ አለ አይደል እንደዚህ አይነት አያውቅም። ወልዳ እሷ ተጨንቃ ይሄን ሙሉ ሁሉ ዋጣ ከወለደች በኋላ አባቴ ይላል እንጂ ምን ይላል ልጁ? ያው ወንድ ሆኖ ስለሚታይ በቃ ምን ይላል ልጁ? እሷ ግን መቼም ቢሆን ከውስጧ አይጠፋም ያ ቁስል። መቼም ቢሆን መጀመሪያ ላይ ከተያዘች ሴት ልጅ አንተ ከያዘች መቼም ቢሆን ለምን እሱ እኮ ያ ሰውዬ ነው ትላለች። እርግዝና ላይ ደግሞ በኢየሱስ ስም እንዳይመጣባችሁ የሆነ ሰው ብዙ አውቃለሁ፣ እግዚአብሔር ምስክሬ ነው። 9 ወር ሲደርሱ ጥሎ የሚሄድ ወንድ፣ 9 ወር ላይ ሲደርሱ፣ 8 ላይ ሲደርሱ የሚመታ ወንድ አለ፣ የሚያቋሸሻት ወንድ አለ። ይህ ወንድ አይደለም ሲጀመር። ሁለተኛ ደግሞ እሷ አትራሳ። ለምን ወርቅ አታለብሳትም? አትራሳ። የሆነ ቀን የሆነ ነገር ታደርጋለች። እኔ እርግጠኛ ነኝ ይሄ። ስለዚህ አሁን ይቺ ልጅ እርጉዝ ናት፣ በጌታ ወደ እናትና አባት ቅርብ አይደለችም። እሱም ብላ ወደ ከተማ ገብታለች። ከዛ ትዳር ብላ ገብታለች። አንደኛ ደግሞ ሩቅ በሩቅ ቢኖሩ ችግር የለም ገብታለች። እርግዝና ላይ ደግሞ በጣም እስከ 9 ወር ምን አይነት መከራ ምን እንዳለ አንተ ምን ታውቃለህ? ትላንት እንዲህ ያልከው ሰውዬ ዛሬ ብለህ የሆነ ስጋ መጥተዋል እና ገንዘብም መጥተዋል እና ረስተሃል። አንተ ሲጀመር እስከ መጨረሻ በማርፌ ቢሰጡክ እንኳን አታውቅም ስለ ሴት ልጅ ክብር እንዲሁ ሲገምት ማለት ነው። አይገባህም። እንደዚህ አይደለም። ስለዚህ አሁን ይቺ ልጅ ምን ታደርጋለች? እስኪ 9 ወር እስከሚሞላት ምንም አይዞሽ አማረኝ ብትል አችልም። ማን ያመጣት? ለሱ አርግዛ ነው ሌላ ሰው አማረኝ ይሄ ነገር የምትለው ወይስ ለሱ እርጉዝ ሆና ነው ለእናቷ የምትናገረው? እንትን የአማራት ምን ንዴቷ ማን ላይ ትወጣለች? ትናደዳለች። ጠዋት ጥሩ ስትሆን ከሰዓት የሆነ ነገር ነው። ቀን እየሳቀች ማታ ታለቅሳለች። የእንትን ነው የእርግዝና እንትን ባህሪ ነው። እስኪ ማን ላይ ታወጣለች ይህንን ነገር? እሱ ሽኩ በቃ የሆነ ነገር ብቻ እኔ እንጃ መናገር ቃላቶችን እንትን እያጣው ነው በበኩሌ ማለት ነው። ምን ነው በእናትህ እናት የለ እህት ምናምን የለ ሰው አይደለህም? እምነት የለህም? ከዚህ መሀል አንድ ነገር የለህም አንተ። Game ብትጫወት ድራማ ብትሰራ እንኳን ለሷ ክብር በቃ በዚህ ሰዓት ምን ላይ ያለች ብለህ የሆነ ነገር መስጠት አለብህ። ሰዓት፣ የሆነ ክብር፣ የሆነ ቦታ፣ የሆነ ሀሳብ አቋም መኖር አለብህ አንተ። ሌላ ድራማውን ስራው። እኔ በጣም አዘንኩ ለሷ፣ እግዚአብሔርን ነው የሚላችሁ። በጣም አዘንኩ። ሴት ልጅ ናት፣ እርጉዝ ናት፣ ገና ትዳር ውስጥ የገባች ሴት ናት። አንደኛ አንዳንድ ሰው ማለት ነው ጥሩ ጥሩ ትዳር ሲሆን ደግሞ መጀመሪያ ላይ በጣም ግጭት አለ፣ በጣም መከራ አለ። በጣም በቤተሰብ ወይ በሱ በኩል ወይ በጓደኞች የሆነ ግጭት አለ እነሱ መሀል ሳይታወቅ ሰይጣን ብጥብጥ ያደርጋል። አይስማሙም እስከ 2 ዓመት የሆነ ሰው አንድ ሰው መጀመሪያ ላይ አይስማማም ትዳር መሀል። በዛም ደግሞ እርጉዝ ናት፣ ብቸኛ ናት። ቤቷ ውስጥ አይደለም በፊት የገዛችው ማንደጃና ሲኒ አይደለም፣ ገና እየገዛች ሌላ ቤት እያከራየች እየኖረች ነው። በቃ ሞቷል ብላ ነው ወይስ ኪዶኛል ብላ ነው ወይስ አለኝ ትላለች ወይስ አላገባውም የሆነ ድንገት ነው ትላለች ወይስ እንዴት ነው አሁን ይቺ ልጅ ምን ታደርጋለች? እስኪ እኔ ሳስበው እግዚአብሔር ድራማም ቢሆን እኮ ሰዓትና ጊዜ አለ። በዚህ ሰዓት አይደለም እንደዚህ አይነት ድራማ ከወለደች በኋላ ወይ ደግሞ ከዛ በፊት መስራት አለባቸው። አሁን ከዚህ ጋር የሚመዛዘን ነገር መስራት አለብን፣ ድራማም ቢሆን ማለት ነው። እና family ዎቼ subscribe አድርጉ። ይቅርታ ቪዲዮ ረዘም አድርጌያለሁ። ሀሳብና አስተያየት ስጡኝ።